ለኒውካስል ዩናይትድ በቀይ ካርድ በጎደሎ ተጫውቶ 2-0 እየተመራ ኒውካስል ዩናይትድ 2 እኩል አድርጎት 11 ደቂቃ ተጨምሮ 101ኛው ደቂቃ ላይ ፊሽካ ሊነፋ በተዘጋጀበት ሰዓት ላይ 100ኛው ደቂቃ ላይ እንጎሞሃ ጎል አስቆጠረ። እንጎሞሃ ጎሉን ያገባው በ16 ዓመት ከ361 ቀን ነው። ሊቨርፑል ከኒውካስል ባደረጉት የትናንት ምሽቱ ጨዋታ በፕሪምየር ሊጉ አራተኛው በዕድሜ ትንሹ ተጫዋች አድርገዋል። በእንግሊዝ ፕሪምየር ሊግ በዕድሜ ትንሹ ተጫዋች ጎል ያገባው ጄምስ ቮጋን ነው። ጄምስ ቮጋን በ16 ዓመቱ ከ270 ቀኑ ኤቨርተን ከክሪስታል ፓላስ በነበራቸው ሚያዝያ 2005 እንደ አውሮፓውያን አቆጣጠር ላይ ነው ጄምስ ቮጋን ኳስና መረብን ያገናኘው በኤቨርተንና በክሪስታል ፓላስ ጨዋታ። ሌላኛው ጄምስ ሚልነር ነው። ሁለተኛው በእድሜ ትንሹ ተጫዋች በ16 ዓመት ከ356 ቀን። እንግዲህ ቀደም ሲል እንዳልኩት ጄምስ ቮጋን 16 ዓመት ከ270 ቀን ነው። ጄምስ ሚልነር 16 ዓመት ከ356 ቀን ሊድስና ሰንደርላንድ ሲጫወቱ 2002 በእድሜ ትንሹ ጎል ያስቆጠረ ሁለተኛው ተጫዋች ሆኗል። ሶስተኛው በእድሜ ትንሹ ተጫዋች ዌይን ሩኒ ነው። 16 ዓመት ከ360 ቀን ኤቨርተንና አርሰናል በነበራቸው የ2002 ጨዋታ አርሰናል መረብ ላይ ያስቆጠረው ጎል ዌይን ሩኒ ሶስተኛው በእድሜ ትንሹ ተጫዋች አድርገዋል። አራተኛው በእድሜ ትንሹ ተጫዋች ደግሞ ሪዮ ንጎሞሃ ትናንት ምሽት ላይ ያገባው ጎል ነው። ቴሪ ኦንሪ ይህን ልጅ ጠብቁት፣ ወደፊት አስደናቂ ነገር የሚያሳይ እንደሚሆን አልጠራጠርም ሲል ሐሳቡን ሰጥቷል። የሪዮ እንጎሞሃ መነሻ የሆነው ቼልሲ፣ ይህ ተጫዋች ባለፈው ክረምት ነው ሊቨርፑልን የተቀላቀለው ከቼልሲ ለቆ። ቼልሲዎችን ለሁለት ከፍሏል፣ እያበሳጨ ይገኛል። አሁን ላይ ግን ለሁለት ተከፍሎ የነበሩት ቼልሲዎች በሙሉ አንድ ሆኖ ሪዮ እንጎሞሃ መሸጥ አልነበረበትም እያሉ ይገኛሉ። የቼልሲ ፍሬ ነው በነገራችን ላይ የ16 ዓመቱ ሪዮ እንጎሞሃ እና በ10 ሰው የተጫወተው ኒውካስል ዩናይትድ ያሳየው ብቃት አለ። ዶሚኒክ ሶቦስላይ ለመጀመሪያ ጊዜ የቀኝ ተመላላሽ ሆኖ የተጫወተበት የጨዋታ ሂደት ነው። ትናንት ምሽት ያልተለመደ ነው። አሰልጣኙ ይህንን ለምን ማድረግ እንደፈለጉ ትናንትን በጨዋታው ላይ ግራ ስንጋባበት የነበረ ሂደት ነው። ምክንያቱም አንዲ ሮበርትሰን አለ፣ ጆይ ጎሜዝ አለ። አማራጮችን መጠቀም የሚችሉበት እድል ነበርና ዶሚኒክ ሶቦስላይን ወደ ቀኝ ተመላላሽ ስበው የተጫወቱበት መንገድ ብዙዎችን ያነጋገረ ጉዳይ ነው። ስለዚህ ስለ ትናንቱ የኒውካስል ዩናይትድ እና የሊቨርፑል ጨዋታ አንዳንድ ሀሳቦች እናነሳለን። በዚህ ውስጥ አሌክዛንደር ኢሳክ ይነሳል። በዚህ ውስጥ የኒውካስል ዩናይትድ ደጋፊዎች ሴንት ጄምስ ፓርክን ከዳር እስከ ዳር ሲንጡት የነበረበትን ምሽትም ባልተለመደ ሁኔታ እንዲህ አይነት ድጋፎችን ሊቨርፑል ላይ በተለይ የ You'll Never Walk Alone የሚለውን ጨዋታ ሊጀመር ሲል የነበረው አይነት ድባብ ትናንት ረዘም ብሎ በኒውካስል ዩናይትድ ደጋፊዎች ዘንድ በእያንዳንዱ የኳስ ንክኪ ቡድናቸውን ሲያበረታቱበት የነበረውን ሂደት አይተናል። ስለ ትናንት ምሽቱ ጨዋታ አንዳንድ ነገሮችን አያይዘን እናነሳለን። ሶፊ፣ ወደ አንተ።
እሺ ግርምዬ፣ አመሰግናለሁ። ትናንት የሴንት ጄምስ ፓርኩ ስቴዲየም ፍልሚያ ሁሉም ነገር የነበረው ነው ማለት ይቻላል። Specially በትናንትናው ጨዋታ ላይ ጀግንነትን፣ ብልጠትን፣ ስሜትን፣ ልበ ስብራትን የተመለከትንበት ምሽት ነበረ። የኒውካስል ዩናይትድ ደጋፊዎች ገና ወደ ሜዳ ከመግባታቸው በፊት ጀምሮ የተለየ ድባብ ጨዋታውን ለመስጠት ሞክረዋል። በተለይ ከአሌክዛንደር አይዛክ ጋር በተያያዘ ሁለቱ ቡድኖች የገቡበትን እሰጥ አገባ ምክንያት በማድረግ በሴንት ጄምስ ፓርክ ስቴዲየም አቅራቢያ በርከት ያሉ ማሊያዎች ሲሸጡ ነበረ። እዚህ ማሊያ ላይ ወይም እዚህ ቲሸርት ላይ የታተሙ ቲሸርቶች ናቸው። "Isak is rat፣ አይዛክ አይጥ ነው" የሚል መልእክት ያላቸው ነበሩና ብዙዎችን ያነጋገረ ነበር። እስካሁን ተጫዋቹ የመልቀቅ አለመልቀቅ ጉዳይ የተረጋገጠ ነገር የለም። ግን ያ ሁሉ ባለበት ሁኔታ የተወሰኑ የኒውካስል ደጋፊዎች ይህንን ቲሸርት እየገዙ ወይም ቲሸርቱን ሲሸጡ የነበሩ ሲገዙም የነበሩ እንደነበረ በስቴዲየሙ አቅራቢያ ታየ። ከዛ በኋላ የሊቨርፑል ቡድን አውቶቡስ ሴንት ጄምስ ፓርክ ስቴዲየም ሲደርስ በተለይ አሰልጣኝ አርኔ ስሎት ከቀድሞ ነበረ ከአውቶቡስ የወረዱት። ከፍተኛ ተቃውሞ በመቶዎች በሚቆጠሩ የኒውካስል ደጋፊዎች አጋጥሟቸው ነበረ። ፈገግ እያሉ ነበር ወደ ስቴዲየሙ የገቡት። ከዛ በኋላ እንግዲህ ስቴዲየሙ ላይ የነበረውን ድባብ ሁላችሁም ተመልክታችሁታል። በጣም የተለየ ነበረ። Passion ነበረው፣ ትልቅ ስሜት ነበረው። የኒውካስል ደጋፊዎች ሲያደርጉት የነበረው ነገር፣ እያንዳንዷ ኳስ ጎሉ ግራቨንበርግ አስቆጥሮ እስካረጋጋበት ጊዜ ድረስ እያንዳንዷ ኳስ ስትነካ የኒውካስል ደጋፊዎች እኩል ይጮሁ ነበረ። ኳስ በነኩ ቁጥር የኒውካስል ተጫዋቾች እና የተለየ ድባብ ሰጥቶት ነበር። ያ ደግሞ ይበልጥ ተጫዋቾችን ስሜታዊ እንዲሆኑ አድርጓቸዋል። በጨዋታው ላይ ስንናገር ነበረ። እንዲህ አይነት ጨዋታዎች፣ ስሜታዊነት የተቀላቀለባቸው ጨዋታዎች፣ ያልተጠበቁ ክስተቶች፣ ቀይ ካርዶች፣ ብዙ ጎሎች ይኖርባቸዋል የሚሉ ሀሳቦችን ልክ ትንሽ ደቂቃዎችን ጨዋታዎች ከተመለከትን በኋላ ለአድማጮቻችን ስንገልጽላችሁ ነበር። ትናንት ምሽት ጨዋታውን ለተከታተሉ አድማጮች በእኛ በሲዲ ስፖርት የዩቲዩብ ቻናል በኩል እና ያስታውቅ ነበረ። በቃ በጣም ከፍተኛ ፍላጎት ከኒውካስል ተጫዋቾች ነበረ። እያንዳንዱን የሜዳ ክፍል፣ እያንዳንዱን ኳስ በእነሱ ቁጥጥር ስር ለማድረግ የሚያደርጉት ተጋድሎ የተለየ ነበረ። ያን ነው ጀግንነት የተባለው። በጣም ከፍ ያለ ጀግንነት መንገድ ነበረ ይዘው የመጡት እና ብዙ የጎል ዕድሎችን አግኝቶ ነበረ። እንዲሁም በጨዋታው ላይ እየጠቀስን ነበር። አሌክዛንደር አይዛክ አይደለም በዛሬው ጨዋታ ላይ ኒኮላስ ጃክሰን ቢኖር በእርግጠኝነት ሃትሪክ ይሰራል በመጀመሪያዎቹ 25 እና 30 ደቂቃዎች የሚሉ ሀሳቦችን ስናነሳ እንደነበረ ይታወሳል። እና ምን ያህል የጫና እንደፈጠሩ ኒውካስሎች በመጀመሪያዎቹ 20 30 ደቂቃዎች ላይ በጣም የተለየ ጫና ፈጥሮ ነበረ እና አንድ ኳስ ወደ ውጭ ወጣች። ታስታውሱ ከሆነ አድማጮቻችንም፣ አንድ ኳስ ወደ ውጭ ስትወጣ የኒውካስል ኳስ አቀባይ ኳሱን ማቀበል አልፈለገም እና ኳሱን ራሱ ይዞት የመጣው የሊቨርፑል ግብ ጠባቂ አሊሰን ቤከር ነው። ኳሱ የተቀመጠበት ቦታ ላይ አንስቶ ይዞ መጣ እና ሲሄድ ቀስ ብሎ ነው የሄደው። ማረጋጋት ፈልጓል። በጣም የተንቀለቀለ ነገር እንደገጠማቸው፣ የእሳት ወላፈን እንደመጣባቸው ገብቷቸዋል። ሲሄድ ቀስ ብሎ ሄደ፣ ሲመጣም ቀስ ብሎ መጣ። ከዛ በኋላ እንዲረጋጉ ተጫዋቾችን መልእክት አስተላለፈ። አንድ ብልጠት ያለው፣ አንድ ልምድ ያለው ተጫዋች የሚያደርገውን ስራ ነው የሰራው። ከዛ በኋላ ከዛች ቅጽበት በኋላ ያችን ኳስ አንስቶ አሊሰን ቤከር ከቫንዳይክ ጋር ከጀመሯት በኋላ ሊቨርፑል ማንሰራራት ጀመረ። 2-3 ደቂቃዎች ኳሱን ለመቆጣጠር ሞከረ። ከኮዲ ጋክፖ የተሰጠውን ኳስ ሪያን ግራቨንበርግ ከሳጥን ውጪ ምትሃታዊ በሆነ መንገድ ወይም ሳይጠበቅ ሳይገመት፣ ትናንትም እያነሳን ነበረ፣ ጨዋታው ላይም በእልም ባለ በረሃ ላይ በጣም ውሃ ጠምቶ ውሃ ስታገኝ አይነት ስሜት ያለው፣ ሊቨርፑልም ምንም አይነት እንቅስቃሴ ማድረግ መጫን ባልቻለበት ሁኔታ፣ በሁሉ ነገር ተበልጦ ባለበት ሁኔታ የተገኘች ጎል ናት የሪያን ግራቨንበርግ ጎል። እና የግብ ጠባቂው ኒክ ፖፕ ስህተትም እንዳለ ሆኖ ግን ግራቨንበርግ የተገኘበት ቦታ፣ timing ኡ፣ ኳሱን የመታበት ቴክኒክ በጣም ድንቅ ነበር። 1-0 መራ። ይሄ ጨዋታው turning point ሆነ። ከዛ በኋላ እንግዲህ ጎርደን በቀይ ካርድ የወጣበት ሁኔታ ነው። ወዲያውኑ ከጨዋታው በኋላ የቡድኑ አምበል ቨርጅል ቫንዳይክና ጥፋት የተሰራበት ተጫዋች ልክ ወድቄ ለጎርደን ስነግረው የነበር ይሄ ቀይ ካርድ ካልሆነ በቃ እግር ኳስ ተጫዋች እንዳልሆንኩ ነው ማስበው ብዬው ነበር አለ። ወዲያው ቀና ብዬ ሳወራ የነበረው እሱን ነው አለ። በቀይ ካርድ ትወጣለህ ነው ያልኩት አለ። እና በ VAR አይቶ በቀይ ካርድ ማስወጣታቸው ትክክለኛ ውሳኔ ነው የሚል ሀሳቡን ጭምር ያስቀመጠበት ሂደት ነው ያለው። ይሄ ጨዋታ ከረፍት መልስ ሁጎ ኤኪቲኬ 20ኛው ሴኮንድ ላይ even አሰልጣኙ አርኔ ስሎት ከ toilet ሳይመለሱ ሲጮህ ብቻ ነው የሰሙት። ኒውካስል የሚያስቆጥረ ሊመስላቸው ይችላል። ከመልበሻ ክፍል ሲወጡ ሊቨርፑል 2-0 ይላል። ያስቆጥረው ሁጎ ኤኪቲኬ ነው። ኒውካስል ጎደሎ ነው። ሁሉ ነገር አበቃለት። ተስፋ የተቆረጠበት ጨዋታ ነበረ ከ2-0 ውጤት በኋላ። ግን በጨዋታ ላይ ምስጋና ለብሩኖ ጊማሬዥ ይግባና የተሻገረችው ኳስ የኪርኪሽ ስህተት እንዳለበት ነው ጎል አስቆጠረ። በኋላ በቃ ጨዋታውንም 2-1 ያልቃል የሚል ግምት ውስጥ በገባንበት ሰዓት ላይ ኦሾዋላ በቀጥታ ከግብ ጠባቂ ኒክ ፖፕ የተሻገረውን ኳስ መረብ ላይ በማሳረፍ 2-2 ሆኑ። በቃ አብዛኛው ሰው ጨዋታው በዚህ ይጠናቀቃል የሚል ስሜት ነበር የነበረው። እንዲሁም 2-2 ሲሆኑ ኒውካስሎች ይበልጥ ሞራል ተሰማቸው። መረጋጋትን አልመረጡም። አሁንም ጎል ፈለጉ። አሁንም ጫና ማድረግ ፈለጉ። ሊቨርፑል ላይ አረጉበት። ከ2-2ቱ ጨዋታ በኋላ ተደጋጋሚ ማዕዘን ምቶች፣ ተደጋጋሚ ጫናዎችን 3-2 ለማድረግ የሚችሉበትን እድል ለማግኘት ሲታገሉ ተመለከትን። በዚች መሃል ነው እንግዲህ 110ኛው ደቂቃ ላይ የዳኛው ፊሽካ ሊነፋ ሲል የአሰልጣኝ አርኔ ስሎት አስደማሚ ቅያሬ የ16 ዓመቱን የአጥቂ መስመር ተጫዋች ያውም 2-2 አቻ ሆነ ጎል በሚያስፈልግበት ሰዓት ላይ እንዲህ አይነት አስገራሚ risk በመውሰድ አስገቡት። ከዛ በኋላ እንዳልነው ኒውካስል ለማጥቃት ወደፊት ሲሄድ ስለነበረ የቀኝ መስመሩ ሳስቶ ነበረ። ሪዮ ንጉሞሃ ብቻውን ነበር የነበረው። የዶሚኒክ ሶቦስላይ የጭንቅላት ፍጥነት ለጎሏ መገኘት ምክንያት እሱ ቢመታው ላይቆጠር ይችላል። ዘግቶበታል near post ኡን እሱ ሊመታበት የሚችልበት ኒክ ፖፕ። ስለዚህ ኳሱን በእግሩ መሃል ለቀቀለት። ንጎማ መረብ ላይ ወዘወዘው። በጣም ቆንጆ ጎል፣ በጣም የሚያምር ጎል፣ ስሜት የሚሰጥ፣ ዳኛው ፊሽካቸው ሊነፉ አፋቸው እያስገቡበት ባለ ሰዓት የተቆጠረ ጨዋታ ነውና በትናንትናው ጨዋታ ላይ special ምስጋና መቅረብ ያለበት እኔ ያው ሪዮ ንጉሞሃ ምንም ጥያቄ የለውም። በዚህ እድሜው እንዲህ አይነት ድፍረቶችን እንዲህ አይነት ስራዎችን መስራቱ የሚደነቅ ነው። Timing ኡ የተገኘበት ቦታም ግሩም ነው። ግን እኔ አርኔ ስሎትን ነው የማደንቀው። ሊቨርፑል አምናም ብዙ ጨዋታዎች ላይ 3 ነጥብ ሊያጣበት የሚችልበት፣ 2 ነጥብ ሊያጣበት የሚችልበት ጨዋታ ላይ በቅያሬዎቻቸው፣ በጨዋታ ማንበብ አስደናቂ ብቃታቸው 3 ነጥብ ይዘው የወጡባቸው ጨዋታዎች በርካቶች ናቸው እና በመጀመሪያው ሳምንት ጨዋታ እንደዚህ 2-0 መሩ፣ 2-2 ሆኑ። አንቶኒ ሴሜንዮ ሁለት ጎሎችን አስቆጥሮ በቃ ጨዋታው አለቀ ተብሎ በሚታሰብበት ሰዓት ላይ ፍሬዴሪኮ ኬዛን ቀይሮ አስገብተው ውጤት ቀየሩ። 3-2 ሆኖ ከዛ በኋላ መሐመድ ሳላህ luxury ጎል አስቆጠረ ማስተማመኛ። ትናንትም የራሳቸው ቅያሬ ያመጣው ውጤት ነው እና ለእኔ አርኔ ስሎት ለሊቨርፑል ከየትኛውም ተጫዋች በላይ አስፈላጊ ሰው እንደሆኑ በደንብ እንድንረዳ ያደረጉ ሁለት ጨዋታዎች ናቸው። ባለፈው ዓመትም ይህንን አሳይተውናል።
አንዳንድ ነገሮች እናንሳ።
እሺ ግርሜ።
አንደኛ ኒውካስል ዩናይትድ አንቶኒ ጎርደንን በቀይ ካርድ ያጣው 45ኛው ደቂቃ ላይ ነው። Almost first half ለረፍት ሊወጡ በነበረበት ሰዓት ላይ ነው። ኒውካስል ዩናይትድ second half ኡን ሙሉ በሙሉ በጎደሎ ተጫዋች ነው፣ በ10 ተጫዋች ነው የተጫወተው። ኒውካስል ዩናይትድ ሶስት ተጫዋቾችን በጉዳት አጥቷል። ፋቢያን ሼር concussion ወይም የጭንቅላት ግጭት፣ ሳንድሮ ቶናሊ የትከሻ ጉዳት እና ጆሊንተን፣ ሶስቱን ወሳኝ ተጫዋቾች አጥቷል። ከዛ ባለፈ of course በሁለቱም ቡድኖች በኩል በቀይ መውጣት የነበረባቸው ተጫዋቾች ነበሩ። በተለይ በሊቨርፑል በኩል ኢብራሂማ ኮናቴ ቀይ ማየት ነበረበት። ቀይ ማለት ስንል ሁለተኛ ቢጫ ካርድ ማለት ነው፣ ቢጫ ስለነበረው። በኒውካስል ዩናይትድ በኩል ብሩኖ ጊማሬሽ በሁለተኛ ቢጫ ካርድ መውጣት ነበረበት እና ይሄ የኒውካስል ዩናይትድ ቡድን እነዚህ ወሳኝ ተጫዋቾች ተጎድቶበት ጎርደን በጎደሎ አጥቶ ያደረገው ጨዋታ በአንድ በኩል መነሳት አለበት ብዬ አስባለሁ። በሁለተኝነት ደረጃ አሌክዛንደር ኢሳክ በዚህ ጨዋታ መሃል መነሳት አለበት። አሌክዛንደር ኢሳክ በተለያየ መልኩ የኒውካስል ዩናይትድ ደጋፊዎች ተቃውሟቸውን ሲገልጹበት ተመልክተናል። ትናንትም የአሌክዛንደር ኢዛክን ማሊያ አድርገው ከአንገት በላይ የአይጥ mascot አድርገው አንዳንድ ጉዳዮችን ሲያነሱ ወይም ደግሞ ተቃውሟቸውን ሲገልጹ ነበር። በሁለተኝነት ደረጃ ደግሞ አሌክዛንደር ኢዛክን ቁጥሩን ዘቅዝቀውት ወደ ታች ማለት ነው ተቃውሟቸውን ሲገልጹ ነበር። በሌላ በኩል የኒውካስል ዩናይትድ እግር ኳስ ክለብ አመራሮች አሌክዛንደር ኢዛክን ቤቱ ድረስ ሄደው የሚፈልገውን ነገር ሁሉ ማድረግ እንደሚችሉ ነገሮችን solve ለማድረግ የሄዱበት ርቀት አለ። በዚህ ጋር ደጋፊ ደግሞ አሌክዛንደር ኢሳክ is a pure rat፣ አይጥ ነው እያሉ ተቃውሟቸውን እየገለጹበት ነው። ይህን እንዴት ማስታረቅ ይቻላል ሶፊ? እና የኒውካስልን መነሻ እናድርግ። የኒውካስልን ብቃት እንዴት አየው ሶፊ ትናንት?
አዎ፣ በጎደሎ የሚያደርጉት እንቅስቃሴ፣ ጎደሎም ሳይሆኑ ያደረጓቸው እንቅስቃሴ ሁለቱም በጣም ድንቅ ነበሩ። ምንም ጥያቄ የለውም። ያው አንዳንዴ እግር ኳስ እድልም ይፈልጋል እና እድሎቹን መጠቀም ያልቻሉባቸው የራሱ የቻለ የአጥቂ መስመር ክፍተት እንዳለባቸው ብንመለከትም ግን በዛው ልክ ጥቂት እድል ቢኖራቸው ደግሞ ኒውካስሎች ምናልባት በዚህ ጨዋታ ድል ወይም win deserve የሚያደርግ ቡድን ነው። ያደረገው እንቅስቃሴ፣ ያደረጓቸው የጎል ሙከራዎች፣ ከረፍት በኋላም በጎደሎ ሁኖ የነበራቸው ትግል በጣም የሚገርም ነው። ግን አርኔ ስሎት ብልጥ አሰልጣኝ ናቸው። በጣም ብልጥ አሰልጣኝ ናቸው። ሊቨርፑል ሲያብድ እሳቸው ሲሉ የነበሩት አይተህ ከሆነ አትበዱ ነው ሲሏቸው የነበሩት። 25 ምናምን ደቂቃ ላይ ተረጋጉ፣ አትበዱ፣ አብራቸው አትበዱ፣ ይበዱ እነሱ ተያቸው፣ ሲደክማቸው የተውታል ነው ያሉት። ምልክት ሲሰጧቸው የነበሩት ተረጋጉ እያሏቸው ነበር።
እና በጣም ብልጥ አሰልጣኝ ናቸው አርኔ ስሎት። ለዛ ነው ጨዋታውን ስገልጸው ጀግንነት፣ ብልጠት፣ ስሜትና ልብ ስብራት ያልኩት። ለኒውካስል የመጨረሻዎቹ ደቂቃዎች ልብ ስብራቶች ነበሩ። በቃ 2-2ቱን ቢያንስ ይዘው መውጣት ይችሉ ነበረ ለሶስተኛ ጎል ባይሄዱ እና ሶስተኛ ጎል ፍላጎት ባይኖራቸው። የ2-2ቱን አቻ ጥቂት ደቂቃ 2 ደቂቃ ምናምን የቀረው አስጠብቀው መውጣት ይችሉ ነበረ። ግን ከዛ ይልቅ ሶስተኛ ጎል ፈለጉ ኒውካስሎች። የልብ ልብ ተሰማቸው። ግን የልብ ልብ የተሰማቸው ነገር ልበ ስብራት ሆነባቸው። ስለዚህ እነዚህን ሁሉ ያሟላ ድንቅ ፍልሚያ ላይ የተመለከትነው። የአሌክዛንድር አይዛክን ጉዳይ ያው ቅድም እንዳልኩት ስድቦች ነበሩ። Even ስቴዲየሙ ላይ በቀጥታ ኒውካስል የአንድ ሰው አይደለም፣ የህዝብ ነው፣ የከተማው ነው፣ አንድ ሰው ምንም ለኒውካስል ምንም አይደለም የሚል መልእክት ያለው banner ም ይዞ ቀጥታ ለአይዛክ የሚመለከት ነው። ወዲያው ግን ጨዋታው እየተከናወነ 30ኛው ደቂቃ አካባቢ አንድ መረጃ ዴይሊ ሜል ይዞ ወጥቶ ተመለከትነው። ታማኝ ጋዜጠኛ ነው በዴይሊ ሜል። የኒውካስል ባለቤቶች መካከል የሆኑት፣ የቦርድ አባላቶች መካከል አንዱ የሆኑና ባለቤት የሆኑት ሁለት ሰዎች በቀጥታ ወደ አሌክዛንደር አይዛክ ቤቱ ድረስ በመሄድ፣ ቤቱ ድረስ ተገኝተው ተጫዋቹን እንዲቆይላቸው፣ አዲስ ኮንትራትም እንደሚሰጡት፣ ከፍተኛ ደመወዝም እንደሚጨምሩለት ቃል ገብተውለት እንደወጡ ተነግሯል። በነገራችን ላይ ስፖርት ዳይሬክተሩ ናቸው። ምናልባትም የኒውካስል የስፖርት ዳይሬክተር ሊሰናበቱ ይችላሉ ከአይዛክ ጋር ባለውና አጠቃላይ ከዝውውር ጋር ባለው ሂደት። አይዛክን ደሞዝ አይጨመርለትም። ኮንትራቱን ሊያልቅ ሲል 3 ዓመት ነው የቀረው። አይዛክ እያለ ያለው እያሳየሁት ያለው performance አሁን የሚከፈለኝ ደሞዝን የሚመለከት አይደለም። አሁን ላይ አውሮፓ ካሉት ምርጥ ተጫዋቾች አንዱ ነኝ። እንደዚህ አይነት ደሞዝ ሌሎች የሚከፈላቸው አይነት ደሞዝ ይገባኛል የሚል ጥያቄ ነው ያቀረበው። ኒውካስል ደግሞ በተቃራኒው sporting director 3 ዓመት ኮንትራት አለ፣ ቢያንስ 2 ዓመት ምናምን ሲቀርህ ደሞዝን እናሻሽልልሃለን። አሁን ለምንድነው የምናሻሽልልህ? አሁን ለምሳሌ በቀደም አርሰናል ያደረገው ነገር አለ አይደል? ትሮሳርድን shame ተሰምቷቸው በጣም ማለት እነ ኢታን ንዋኔሪ እነ ማይልስ ሉዊስ ስኬሊ ከሱ በላይ ሆነ ደሞዛቸው አዲስ ኮንትራት ሲፈርሙ እና አርሰናል በቃ ይሄ ምንድን ነው ይሉንታ ተሰማው እና ትሮሳርድን እስከ 2027 ነው ኮንትራቱን ሳያራዝም ደሞዝ ጨመረለት፣ ደሞዝ ጨመረለት። አሌክዛንድር አይዛክም እንደዚ አይነት ነገር ነው እየጠየቀ ያለው። እኔ ዓለም ላይ ካሉ አሁን ጥሩ ተጫዋቾች አንዱ ነኝ፣ የሚከፈለኝ ደሞዝ ግን average ተጫዋች የሚከፈለው ደሞዝ አይደለም ሲል sporting ዳይሬክተሩ ይህንን ማድረግ አንችልም፣ ኮንትራት ሲጠናቀቅ እሱን እንጨርሳለን የሚል እምነት ይዘው ነው የመጡት ወይም ሀሳብ ነው ይዘው የመጡት። ከዛ ውጭ እንደ ምቡሞ፣ ኩኛ፣ በጣም ብዙ በርካታ ተጫዋቾች ኒውካስል ፈልጓቸው፣ ማርክ ገሂን ጨምሮ በጣም በርካታ ተጫዋቾች ኒውካስል ፈልጓቸው ዝውውሩ አልተሳካም። በትንሹ ከ6 እስከ 7 የሚደርሱ ተጫዋቾች ኒውካስል አልሟቸው ፈልጓቸው ያልተሳኩ ዝውውሮች ናቸው። ይሄ በቀጥታ የ sporting ዳይሬክተሩ ችግር ነው። Specially ግን ከአይዛክ ጋር በተያያዘ sporting ዳይሬክተሩ ሊሰናበቱ ይችላሉ የሚሉ ግምቶች እየተቀመጡ አሁን
አይዛክ ወደ ሊቨርፑል ይገባል ብለህ ታስባለህ ሶፊ?
አይ፣ ደጋግሜ የተናገርኩ ግርምዬ፣ ሀሳብ ይቀይራሉ ብለህ ነው?
ምናልባት ከትናንቱ ጨዋታ በኋላ እና የኒውካስል ዩናይትድ አመራሮች ሂደው ቤቱ ካነጋገሩት በኋላ።
አይመስለኝም። አሁን እንዲሁም more ለኒውካስል confidence የሚሰጥ ነው። ትናንት ያዩት ነገር ኒውካስሎች ከአሌክዛንደር አይዛክ ባይኖር ይሄ ቡድን ምናልባትም top six አውሮፓ ሻምፒዮንስ ሊግ መፎካከር ይቅርና top four መፎካከር ይቅርና ቡድኑ ከወገብ በላይም ላያጠናቅቅ ይችላል። በአስቶን ቪላው ጨዋታ በጎዶሎ ኢዝሪ ኮንሳ አስቶን ቪላ ቀይ ካርድ ወጥቶ መጠቀም አልቻሉም። Pure በግልጽ የአጥቂ ክፍተት የተመለከትንበት ትናንት ያን ሁሉ የጎል ሙከራዎች ፈጥረው ጎል አላስቆጠሩም። ይሄ የአጥቂ መስመር ችግር ነው። ስለዚህ አሁን በአሁን መጥቶ ኒውካስል ላይ ሊላመድ የሚችል አጥቂ እንደሌለ ያውቃሉ። ስለዚህ ተጫዋቹን 3 ዓመት ኮንትራት አለው። ካርዱ ወይም መጫወቻ ካርዱ በኒውካስል እጅ ነው ያለው። ስለዚህ ይቆያል፣ ልምምድን በቀጣይ ሳምንት ይጀምራል የሚል አሁንም ከጨዋታው በኋላ አዲስ ነገር ሊኖር ይችላል ተብሎ ተገምቶ ነበር። Still የወጣ አዲስ ነገር develop እያደረገ አይደለም። ዝውውሩ 5 ቀን 4 ቀን እየቀረው ነው፣ 6 ቀን። ዛሬ ስንት ቀን ነው? ዛሬ በፈረንጅ 26 ነው። Almost September 1 ያልቃል።
September 1 ነው።
5 ቀን ነው የቀረው። በምን ፍጥነት ነው ዝውውሩን የምጨርሰው ግርምዬ? ትንሽ እንኳን መሻሻል እኮ እያየን እኮ አይደለም እኮ። ትንሽ እንደው የትንሽ መንገድ እንኳን የማርያም መንገድ እያየን አይደለም። በጣም ወደ ኋላ ቀርቷል ዝውውሩ እና ለእኔ የሚሆን አይመስለኝም። Specially ደግሞ ሌሎችም ክለቦች አንለቅም እያሉ ነው። አሁን ኒውካስል የፈለጋቸው ተጫዋቾች ነበሩ። ከዛ አንጻር ትናንት ያናገሩትና የጠየቁበት መንገድም ግልጽ ነው። በቃ ትቆያለህ፣ ደሞዝ እናሻሽልልሃለን፣ ተረጋጋ የሚል ሀሳብ ያለው ውይይት አድርገው እንደወጡ የኒውካስል አመራሮች እየተናገሩ ነው ያሉት። ስለዚህ አሌክዛንደር አይዛክ እንግዲህ በመጨረሻው ቀን ታምር ሊፈጠር ይችላል። አብረና ነው ይሄን ማለት ይሄ እርግጠኛ ሆኜ አይደለም እየተናገርኩ ያለሁት አሌክዛንደር አይዛክ ወደ ሊቨርፑል ይሄዳልም አይሄድም የሚለውን ጉዳይ ግን probability ነው። ስለ probability ነው። ዝውውር ላይ እርግጥ የምታደርገው ነገር የለም። Probability ውን ነው ትመዝናለህ። መረጃዎቹን ከግራም ወደ ቀኝ የትኛው ወደ የትኛው ያደላል የሚለው ነው። ወደ የትኛው ያደላል ብለን ስናስበው የመቆየት እድሉ ሰፊ ይመስለኛል በአሌክዛንደር አይዛክ በኩል የምንመለከተውና ከአሌክዛንደር አይዛክ ውጭ ግን ኒውካስል ከባድ ችግር ውስጥ እንደሚገባ በደንብ ተረድቶታል። ትናንትም በመጀመሪያው ዙር ጨዋታም በደንብ ተረድቶታል። እና እንዴት ነው የሚለቁልህ? እንዴት ነው የሚለቁልህ የሚችሉት? የገንዘብ ችግር የለበትም ክለቡ። ወይ ክለቡ የ PSR ችግር ኑሮበት ወይም የገንዘብ አወጣት ስርዓቱን ጥሶ ምናምን ከፍተኛ ችግር ውስጥ ቢኖር በቃ አስገዳጅ ሁኔታ ይለቃል ትላለህ። ግን እንደዚህ አይነት ነገር ውስጥ አይደለም ያለው ክለቡ፣ እያስተካከለ ነው balance sheet ኡን። ስለዚህ አይዛክ ሊቨርፑል ይቆይ ይሄዳል የሚለው ጉዳይ አሁን ላይ የማይመስል ነገር እየሆነ መጥቷል ማለት እንችላለን። እንግዲህ በቀጣዮች ሰዓታት፣ ቀናቶች መሻሻሎች ካሉ ደግሞ update እናደርጋለን አድማጮቻችን።
አዎ፣ አንዳንድ ከሊቨርፑል ጋር የተገናኙ ዘገባዎችን ማንሳት ተገቢ ነው ብዬ አስባለሁ። በነገራችን ላይ ሪዮ እንጎሞሃ ቀደም ሲል መግቢያችንም ላይ እንዳልነው የቼልሲ ተጫዋች ነበር። ባለፈው ክረምት ነው ቼልሲ ለሊቨርፑል የለቀቀው የ16 ዓመቱን እንጎሞሃን። በኮባም የልምምድ ማዕከል አብሮ ሲንቀሳቀስ የነበረ ወሳኝ ወደፊት ተስፋ የተሰጠው ተጫዋችን ብድግ አድርጎ ነው ቼልሲዎች የሸጡት እና ያኔ ለሁለት ተከፍሎ ነበር ይሸጥ አይሸጥ የሚሉ። አሁን ላይ ግን ሙሉ በሙሉ ያኔ ይሸጥ ሲሉ የነበሩት ጭምር እንዴት ይህንን ተጫዋች ቼልሲ ለሊቨርፑል አሳልፎ ሰጠ? እድሜው ገና ነው፣ ወደፊት ብዙ ነገር የሚሰራ ነው የሚሉ ሀሳቦችም ሲነሱ አድምጠናል። ሪያን ንጎሞሃ ዶሚኒክ ሶቦስላይን በጣም አመስግኗል ከጨዋታው በኋላ እና ከሞሐመድ ሳላህ እግር ስር የተነሳ ኳስ ነው እና የዶሚኒክ ሶቦስላይ ሶፊም እንዳልከው ጭንቅላቱ የ IQ ፍጥነቱ በዛ moment እንደዚህ አይነት ውሳኔ መወሰኑ። 96ኛው ደቂቃ ላይ ነው ሪያን ንጎሞሃ ተቀይሮ የገባው። 11 ደቂቃ ተጨመረ። 96ኛው ደቂቃ ላይ ገባ። ሜዳ ላይ የቆየው 5 ደቂቃ ነው። ሜዳ ላይ በቆየባቸው አምስቱ ደቂቃዎች በአራተኛው ደቂቃ አስቆጠረ። ያ ማለት 100ኛው ደቂቃ ማለት ነው ጎል ያስቆጠረ። 101ኛው ደቂቃ ጨዋታው አለቀ። 11 ደቂቃ ተጨምሮ ማለት ነው። ኒውካስሎች ጭማሪውን እንዳላስማማቸው እየተናገሩ ነው። 11 ደቂቃ በጣም በጣም ብዙ ነው የሚሉ ሀሳቦችን አንስተዋልና ጣታቸውን የቀሰሩት የተደረገውን የተጨማሪ ደቂቃ ነው። ከሊቨርፑል ጋር በተገናኘ ሊቨርፑል 3-2 ኒውካስልን ቢያሸንፍም ሊቨርፑል ግን የባለፈው አይነት ሊቨርፑል ነው ብለን አናምንም የሚሉ አስተያየት ሰጪዎችም በቀድሞ እግር ኳስ ተጫዋቾች በኩል ሀሳቦች ተሰንዝረዋል። የቀድሞ እንግሊዛውያን እግር ኳስ ተጫዋቾች ሊቨርፑል የአምናው ሊቨርፑል አይደለም፣ ኒውካስልን አሸነፈ እንጂ በጣም አስቸጋሪ ሁኔታ ውስጥ ዘንድሮ ሊገባ ይችላል ወይም ሊፈተን ይችላል የሚሉ ሀሳቦችን በተለይ በተለይ በአርሰናል፣ በቼልሲ፣ በማንቸስተር ሲቲ እና በቶተንሃም ሊቨርፑል ሊፈተን ይችላል የሚሉ ሀሳቦችን በርካቶች ትናንት ከጨዋታው በኋላ ሀሳባቸውን ሰንዝረዋል። ቀጣይ ተጋጣሚ እንግዲህ እነዚህ እንግሊዛውያን ተንታኞች እንዳሉት አርሰናል ከሊቨርፑል ነው ጨዋታቸውን የሚያደርጉት። የመጀመሪያው ትልቁ የሊቨርፑል ፈተና የሚጀምረው ከአርሰናል ጋር አንፊልድ የሚደረገው የእሁዱ ጨዋታ ነው እያሉ ይገኛሉ። እሱን እናያለን ጨዋታው ሲደርስ ማለት ነው። ሊቨርፑል ጋር በተገናኘ አያይዘን አንዳንድ መረጃዎችን ለመስጠት ያክል ትሬንት አሌክዛንደር አርኖልድ የቀድሞው የሊቨርፑል ተጫዋች አሁን ሪያል ማድሪድ ነው የሚገኘው። ሪያል ማድሪድ ከኦቪዶ ጋር በነበረው ጨዋታ bench ነው የተደረገው ተቀያሪ ቦታ ላይ። ዣቢ አሎንሶ አስተያየቱን ሰጥቷል። አቋምህን ካላስተካከልክ በተቀያሪ ቦታ ላይ ትዘልቃለህ ብሎታል። እና በርካቶች ትሬንት አሌክዛንደር አርኖልድ ዋጋ ከፍሎ ሊቨርፑልን ዋጋ አስከፍሎ አንድም ብር አላገኘበትም ሊቨርፑል በነጻ ስለለቀቀ ማለት ነው። ሊቨርፑልን ዋጋ አስከፍሎ ራሱም ዋጋ እየከፈለ ይገኛል። አሁን bench ላይ ነበርና ዋስትና የለኝም ነው ያለው ዣቢ አሎንሶ ለትሬንት አሌክዛንደር አርኖልድ። ዋስትና የለኝም፣ አቋምህን ካላስተካከልክ bench ላይ ትቀመጣታለህ ብሎታል። እና በቀጣይም የትሬንት አሌክዛንደር አርኖልድ ጉዳይ ልክ እንደ ሮድሪጎ ሊሆን እንደሚችል እየተገለጸ፣ ሮድሪጎ ተከታታይ bench ላይ ሲቀመጥ ያስተዋልነው ተጫዋች ሆኗል። አሁን ደግሞ ዣቢ አሎንሶ ፊቱን ወደ ትሬንት አሌክዛንደር አርኖልድ አዙሯል። አርኖልድን ተቀያሪ ቦታ ላይ እያስቀመጠው ይገኛል። ወደ ቼልሲ ቤት እንግባ ሶፊ። ቼልሲ ተጫዋቾችን
ከዛ በፊት ግን ግርሜ፣ ሪዮ ንጉሞሃ ለሊቨርፑል ለቼልሲዎች በጣም አስቆጪ የሆነ ተጫዋች ሆኗል። ምክንያቱም ከዚህ በፊት ጆዜ ሞሪኖ ለመሐመድ ሳላህ በቂ ዕድል ባለመስጠታቸው ነው እንግዲህ መሐመድ ሳላህ ተዘዋዝሮም ቢሆን በሮማ አድርጎ ሊቨርፑል የመጣው እና ሊቨርፑልን ውጤታማ ማድረግ የቻለው። አሁንም ሪዮ ንጉሞሃ በሳላ መንገድ አይነት ነው እየተመለከት ነው የምንገኘው። በጣም ይሳካለት ይመስላል። በቅድመ ዝግጅት ጨዋታዎች ያሳየው ተስፋ፣ የሚያስቆጥራቸው ጎሎች፣ የተጫዋቹ የጨዋታ ማንበብ ብቃትና ሌሎች ነገሮችን አያይዘን ስናነሳ የተለየ ሆኖ እንመለከተዋለን እና ቼልሲ ልክ እንደ ኬቨን ድብሩነ፣ እንደ ሙሐመድ ሳላህ የሚቆጭበት ተጫዋች ሪዮ ንጉሞሃ እንደሚሆን ምንም ጥርጥር የለም። በነፃ ነው የለቀቀው ምንም አይነት ገንዘብ ሳያገኝ። በነገራችን ላይ ሊቨርፑል እስከ 2028 የሚያቆይ አዲስ ውል ለመስጠት ለተጫዋቹ ተዘጋጅቷል። ገና 16 ዓመቱ ነው። 18 ዓመቱ ሲደርስ ነው ኮንትራት መፈረም የሚችለው። ግን ቀድሞ የተጫዋቹን ይሉንታ ለማግኘት ወይም እሽታ ለማግኘት ከወዲሁ በደንብ እየሰራ እንዳለና እስከ 2028 የሚያቆይ አዲስ ውል ለመስጠት ሊቨርፑል እየተዘጋጀ ነው የሚገኘው ሪዮ ንጉሞሃን። እና ይሄ ተጫዋች እንደ ሳላህ፣ እንደ ኬቨን ድብሩነ ቼልሲዎች በጣም የሚቆጩበት እንደሚሆን ይገመታል። ግን የእሷን ለማንሳት
እየተቆጩበት ነው። ትናንትም ቅድም እንዳልኩት ደጋግሜ ለሁለት ተከፍሎ ነበር መጀመሪያ ላይ ሪዮ ንጉሞሃ ይሸጥ አይሸጥ የሚሉ ባለፈው ክረምት ላይ። አሁን ላይ ግን በሙሉ እንዴት ማን ነው እንዲሸጥ የወሰነው? እንዴት ይህንን ተጫዋች በዚህ እድሜው ላይ ያለን ወደፊት ተስፋ የሚጣልበትን ተጫዋች እንዴት ለሊቨርፑል አሳልፋችሁ ትሰጣላችሁ የሚሉ ተጫዋቹ እንዲሸጥ የፈቀዱትን ሁሉ ተቃውሞ ደርሶባቸዋል እና ቼልሲ በሪዮ እንጎሞሃ ቁጭት ውስጥ ገብቷል። የትሬንት አሌክዛንደር አርኖልድ 87ኛው ደቂቃ ላይ ነው የተቆጠረው ሪያል ማድሪድ ኦቪዶን 3-0 በረታበት ጨዋታ እና በጣም ስሜት ውስጥ ገብቷል። እሱ ራሱ ዳኒ፣ I mean ዳኒ ካርቫሃልን ቀይሮ ነው የገባው 87ኛው ደቂቃ። ጨዋታው ሊያልቅ መደበኛው ደቂቃ 3 ደቂቃ ሲቀረው ብቻ ነው መጫወት የቻለው እና ተጨማሪ ደቂቃ ማለት ነው። ስለዚህ የሮድሪጎም በቪኒሲየስ ጁኒየር ቅያሬ ተደርጎበታል። ተቀይሮ ገብቶ ነው የተጫወተው። ለተከታታይ ጊዜ bench ላይ ነው ሮድሪጎ የተቀመጠው። ትሬንት አሌክዛንደር አርኖልድን አቋሙን ካላስተካከለ እዚሁ bench ላይ ይቀጥላል ብለዋል ዣቢ አሎንሶ። ወደ ቼልሲ ቤት እንግባ።
ይቻላል ግርምዬ፣ ቼልሲ እናንሳና
የዝውውር መስኮቱ ሊያበቃ ሶፊ እንደምታውቀው 5 ቀናቶች ብቻ ነው የቀረው። September 1 ይዘጋል። September 1 የሚዘጋው የዝውውር መስኮት ጋር ከተያይዞ ቼልሲ ገና ያላጸዳቸው ብዙ ተጫዋቾች አሉ። አሁንም ክለብ ውስጥ የሚገኙ ተጫዋቾች ምን ሊያረጋቸው ነው? እነዚህን ተጫዋቾች ነው ጥያቄ። ውል ካላቸው ደሞዝ ይከፍላል፣ ግዴታው ነው። አንዱ ራሂም ስቴርሊንግ ነው፣ ውል አለው ገና። ምን ሊያደርገው ነው ነው አሁን ጥያቄ ከቼልሲ ጋር በተገናኘ። Of course አንዳንድ ተጫዋቾችን ሊለቅ ነው። ለምሳሌ ጃክሰን ወደ ባየር ሙኒክ ሊያመራ ነው። በውሰቱ ነው የሚያመራው ወደ ባየር ሙኒክ። ሌሎችም ተጫዋቾች አሉ። ካርኒ ቹኩሜካ እና አረን አንሴልሚኖ እነዚህ ተፈላጊ ተጫዋቾች ሆነዋል ከቼልሲ። ለምሳሌ ካርኒ ቹኩሜካን በ24 ሚሊዮን ፓውንድ ቦሩሲያ ዶርትመንድ ሊወስደው ይችላል። ቼልሲ ገና እንግዲህ የሸጣቸው ተጫዋቾች አሉ። ኖኒ ማዶኬ፣ ኬርናን ጁስበሪ ሆል፣ ጆ ፊሊክስ በ270 ሚሊዮን ፓውንድ በሽያጭ አግኝቷል ቼልሲ። ግን ክለቡ አሁንም ቡድን ውስጥ የሚገኙ ተጫዋቾች አሉ። Of course ኒኮላስ ጃክሰን በውሰቱ ወደ ባየር ሙኒክ በግል ጉዳዮች ተስማምቷል የሚሉ ሀሳቦች ተነስተዋል። የክሪስቶፈር ንኩንኩ ጉዳይ አለየለትም። የታይሪክ ጆርጅ ጉዳይ አለየለትም። የራሂም ስቴርሊንግ ጉዳይ አለየለትም። የቤን ቺልዌል ጉዳይ አለየለትም። የአክስል ዲሳሲ ጉዳይ አለየም። የዴቪድ ዳትሮ ፎፋና ጉዳይ አለየለትም።
የአልፊ ግልክሪስት አለየለትም። 10 ተጫዋቾች ውላቸው ያላለቀ ግን ክለቡ አሁን የማይጠቀማቸው 10 ተጫዋቾች። ይሄ financially ቼልሲ ሊጎዳው ይችላል። ደሞዝ መክፈሉ አይቀርም። የራሂም ስተርሊንግ ደሞዝ ለምሳሌ ውድ ነው። የስቴርሊንግ ደሞዝ አርሰናል ቤት በውሰት ውል በተጓዘበት ጊዜ ግማሽ ግማሽ ነበር ሁለቱ ቡድኖች ሲከፍሉ የነበረው፣ ግማሽ ግማሽ ደሞዙን ማለት ነው። ግማሹን አርሰናል ደሞዙን፣ ግማሹን ቼልሲ በውሰቱ ለአርሰናል በነበረበት ጊዜ ማለት ነው። ከዛ ባለፈ እንግዲህ ቅድም እንዳልኩት ከሸጣቸው ተጫዋቾች መካከል ሬናቶ ቬጋ ወደ ቪያሪያል በ26 ሚሊዮን ፓውንድ፣ ሲገዛው 12 ሚሊዮን ፓውንድ ነበር። የ24 ዓመቱ ጃክሰን በውሰቱ ወደ ባየር ሙኒክ። ክሪስቶፈር ንኩንኩ 27 ዓመቱ ነው። ብዙ ክለቦች ይፈልጉታል። ኒውካስል አንዱ ነው። አስቶን ቪላ ሌላኛው ነው። አርቢ ላይፕዚግ፣ እነዚህ ሁሉ አሉ። ግን ምንም የተጨበጠ ነገር ሊገኝ አልቻለም። ስለዚህ የእነዚህ ተጫዋቾች መኖር ቼልሲ ምን ሊያደርገው ይችላል? ሶፊ፣ 10ሩ ተጫዋቾች በአንጻሩ ሊያስፈርማቸው ደግሞ እየተዘጋጁ ያሉ ተጫዋቾች አሉ። ዣቪ ሲሞንስ አንዱ ነው። እነዚህን ካልሸጠ ዣቪ ሲሞንስን ላያገኝ ይችላል። Financially በጣም ክለቡ አደጋ ውስጥ ሊገባ ይችላል። እንደገና ጋርናቾ በግል ደረጃ ከቸልሲ ጋር ተስማምቷል። So የእነዚህ ተጫዋቾችን ቀጣይ ዕጣ ፈንታ ቼልሲ እንዴት ሊያስተካክለው ይችላል ነው ወይስ ደሞዝ እየከፈለ ያስቀምጣቸዋል?
ያው ብዙዎቹ ተጫዋቾች ቢያንስ የሚከፍለውን ደሞዝ የሚመልሱ ይመስላሉ። ማለት በውሰትም ቢሆን ሂደው የሚመልሱ ይመስላሉ። ግን የቼልሲ ፍላጎቶች እንደዛ አይደለም። በቃ አንድን ተጫዋች ካልፈለግከው ደሞዙንም መክፈል አለመክፈል ብቻ ሳይሆን በሱ ቦታ ላይ ምትክ ስለምታመጣ ለዛ የሚሆን ክፍያ ትጠብቃለህ። ግን በዣቪ ሲሞንስና በአሌሃንድሮ ጋርናቾ የቼልሲ ደጋፊዎች በሚጠብቋቸው ሁለት ዝውውሮች ላይ ቁልፍ ሚና ያለው ባየር ሙኒክና ኒኮላስ ጃክሰን ናቸው። ኒኮላስ ጃክሰን ወደ ባየር ሙኒክ የሚሄዱ ከሆነ ዣቪ ሲሞንስና አሌሃንድሮ ጋርናቾ በተቃራኒው ወደ ቡድናቸው ይቀላቅላሉ። ምክንያቱም ከዚህ ተጫዋች ሽያጭ እስከ 60 ሚሊዮን ዩሮ አካባቢ ያገኛሉ ተብሎ ይጠበቃል። ቹኩሜካን ወደ ቦሩሲያ ዶርትሙንድ ሸኝተውታል። ከሱ የሚገኝ አለም። አንሴልሞን በውሰት ወደ ዶርትሙንድ። እነዚህ ገንዘቦች ስንጨማምር
ግን አላለቀም ሁለቱም ሶፊ።
አዎ፣ almost እያለቀ ያለ ዝውውር
ብለን እናንሳቸው። እሺ፣ ስምንቱስ ምን ሊሆኑ ነው?
አዎ፣ እና እነዚህ ነገሮች የሚሆኑ ከሆነ ሲሞንስና ጋርናቾ ይመጣሉ። ከዚህ ከቀሩት ተጫዋቾች መካከል እንደ ክሪስቶፈር ንኩንኩ አይነት ተጫዋቾችን ይጠቀሟቸዋል ብዬ አስባለሁ ዝውውሩ ካልተሳካ። ከዛ ውጭ ግን እነ ስተርሊንግ፣ እነ ቤን ቺልዌል እና መሰል ተጫዋቾችን ያላቸው አማራጭ በውሰት መስጠት ነው። ከቀሩት ቀናቶች አንጻር ዝውውሮች የመሆን ዕድላቸው ጠባብ ነው።
አው ውሰት ጠፋ እኮ ሶፊ፣ የሚወስድ ጠፋ።
ከሌለ ደግሞ ደሞዝ ይከፍላል። ይሄ ነው እኮ ውስጥ ያለው ትልቁ ችግር።
እኮ እሱ ነው አሁን ግራ የተጋባው።
ቀደም ሲልም ስናነሳው የነበረው ቼልሲ በዘንድሮ ውድድር ዓመትም ቡድኑን በተለይ ኢንዞ ማሬስካ አምና ከሰሩት ስራ አንጻር ዘንድሮ ጽድት አድርገው የራሳቸውን ቡድን ያገኛሉ ብለን ጠብቀን ነበር። ግን ያው ችግር ነው የቀጠለው። ሁለት ባስ ነው አሁንም ቼልሲ፣ በሁለት አውቶቡስ ነው የሚመላለሱት። ግማሹ ሌላ ልምምድ ላይ ይሰራል፣ ግማሹ ሌላ ልምምድ ላይ ይሰራል። እና ይህ ብክነት ነው፣ ለቼልሲ ብክነት ነው። ግን በተወሰነ መንገድ የሸጣቸው ተጫዋቾች በርከት ማለት በንጽጽር ማዱኬ እና መሰል ተጫዋቾችን የሸጠበት ሂደት ቡድኑን ምናልባት በጣም ከከፋ ነገር ሊታደገው ይችላል የሚል ነገር አለ። ግን ተጫዋቾች ሳይወጡ ነው ያመጡት በብዛት። ለምሳሌ ስተርሊንግ ሳይወጣ ለስተርሊንግ የሚሆን ተጫዋች መጥቷል። ኒኮላስ ጃክሰን ሳይወጣ ኒኮላስ ጃክሰን የሚተካ ተጫዋች መጥቷል። እና ብዙ አስቸጋሪና ከባድ ይመስለኛል። ዞሮ ዞሮ ግን ኢንዞ ማሬስካን የሚነካቸው ነገር የለም። እንዳምናው ሰብስበው ወደ ሌላ ልምምድ ቦታ መላክ ይኖርባቸዋል ብዬ አስባለሁ እና በዛ መንገድ የሚሰሩ ይመስለኛል።
ከባድ ነው። አሁን እኮ ስቴርሊንግ ለምሳሌ ስንመለከተው ሳምንታዊ ደሞዙ 325,000 ፓውንድ ነው የሚያገኘው ስቴርሊንግ። ይህ ተጫዋች ግልጋሎት ካልሰጠ
15 ሚሊዮን ፓውንድ በዓመት ማለት ነው። ከዛ በላይ።
አዎ። ስለዚህ ገና ኮንትራቱ አላለቀም። የቼልሲ ውል ያለው ተጫዋች ነው። 325,000 ፓውንድ ሳምንታዊ ደሞዝ የሚያገኝ ከፍተኛ ተከፋይ ነው ራሂም ስተርሊንግ። Loan የሚወስድልህ ጠፋ። ቤን ቺልዌልን የሚወስደው ጠፋ። ለምሳሌ አሁን አክስል ዲሳሲ
አክሰል ዲሳሲ።
በእርግጥ በርንማውዝ እና ኤቨርተን እየታገሉ ነው፣ ግን እስካሁን አልተሳካም።
አልተሳካም። እንዳለ ዴቪድ ዳትሮ ፎፋና።
ዳትሮ ፎፋናም አለ።
አዎ፣ እንግዲህ ቀደም ሲል ጤና ወርቅ አስተያየቷን ልካልናለች። ጤና ከዱባይ ታይሪክ ጆርጅ የሚሸጥ አይመስለኝም፣ የኔንም ደሞዝ ቢሆን ከፍዬ እንዲቆይ አስደርጋለሁ ብላለች። ቢሆንም ግን ታይሪክ ጆርጅ ራሱ የመጫወት እድል ጠፋ። ስለዚህ ልጁ ሊመክን ነው። ፈላጊም ጠፋ፣ loan የሚወስድም ጠፋ። ቼልሲ ቤት አሁን ችግር የሆነ ነው ክርስቶፈር ንኩንኩ ነው። ሶፊ ባለፈው ለመጠቀም ሞክረው ነበር። አሁን ላይ ያሉት ያውም በወሬ ደረጃ ጃክሰንና ጃክሰን ያው በውሰቱ ወደ ባየር ሙኒክ ይሄዳል ተብሎ የሚጠበቅ ተጫዋች ነው። ከዛ ባለፈ እንግዲህ ሌሎቹን በዚህ ደረጃ ተጨባጭ ነገር አለ ተብሎ የሚጠበቅ ወይም የሚታሰብ ሆኖ አልተገኘም። በአጠቃላይ 10 ተጫዋቾች ናቸው። 10 ተጫዋቾች ከባድ ነው። በቼልሲ ቤት ውስጥ አስቀምጠህ እነዚህን ተጫዋቾች ገንዘብ ሳምንታዊ ደሞዝ እየከፈልክ እንደነ ራሂም ስቴርሊንግ 325 ሺህ ፓውንድ ሳምንታዊ ደሞዝ ውል አላቸዋ። ውሌን አልቀድም ይልሃል ተጫዋቹ። ከፍተኛ ገንዘብ ነው 325 ሺህ ፓውንድ ሳምንታዊ ደሞዝ። እኔ ቼልሲስ ምን ዞሮበት ነው ይህንን ተጫዋች በዛ ብር ሳምንታዊ ደሞዝ ለማጫወት ያስበው? ራሱ በጣም ከባድ ነው። ስቴርሊንግ እኮ ከሊቨርፑል ለቆ ማንቸስተር ሲቲ ገብቶ top ከሆነ በኋላ ግራፉን ብናየው እየወረደ እየወረደ የመጣ ተጫዋች ነው። እየወረደ ባለበት ሰዓት ላይ ነው ቼልሲ ያስፈረመው ራሂም ስቴርሊንግን ማለት ነው። አቋሙ እየወረደ ከዛ ከጫፉ ከአስደናቂው ብቃቱ እየተንሸራተተ ልክ በመጣበት ወቅት ነው ያስፈረመው እና ይህን ያህል ብር ቁጭ አድርገህ 10 ተጫዋች እንግዲህ ካልተሳካ ማለት ነው። ጃክሰንም ገና አለየለትም። በውሰቱ ነው። 5 ቀን ነው የቀረው ሶፊ ዝውውሩ ሊያበቃ ማለት ነው። ከ September 1 በኋላ ቼልሲ ወይ ማጫወት አለበት ወይ ደሞዝ እየከፈለ ቁጭ ማድረግ አለበት። Training እየሰሩ ቁጭ እያሉ ደሞዝ ይወስዳሉ ማለት ነው።
በጣም አሪፍ።
የቼልሲ ስብስብ በጣም የሚገርም ነው።
አስቸጋሪ ነው። አንድ መረጃን ጨምርና የአጋሮቻችን መልእክቶች አስደምጠን በቀጥታ የዝውውር ጉዳዮችን እንጨርሳለን፣ እናነሳለን። አርሰናል ስምንተኛ ተጫዋች ሊያስፈርም ነው። እሱን ከምንመለከታቸው የዝውውር ጉዳዮች መካከል ይነሳል። ሌሎችም የነ ራስመስ ሆይላንድ፣ የነ ኒኮላስ ጃክሰን ጉዳይንም አያይዘን በርከት ያሉ ዝውውር ጉዳዮችን በሁለተኛው ዙር የምናነሳ ነው የሚሆነው። ከዛ በፊት ግን ኤቤሬቺ ኤዜን በተመለከተ ዛሬ በአርሰናል ማሊያ የመጀመሪያ ልምምዱን አከናውኗል። በሶባ Training Center ከሊቨርፑል ጋር ላለባቸው ጨዋታ ዝግጅቱን እያደረጉ ይገኛሉ። በጣም ደስ በሚል ድባብ ነው አቀባበል የተደረገለት። ዲክላን ራይስ የተጫዋቹን ዝውውር እንዲሳካ ከፍተኛ ጥረት ካደረጉ ተጫዋቾች መካከል አንዱ ነውና ከእሱ ጋር በተደጋጋሚ ፎቶዎች ሲነሳ ታይቷል። ማህበራዊ ሚዲያ ላይ እየተዘዋወሩ ይገኛሉ። ኢዜ በአርሰናል ታሪክ ሶስተኛው ውድ ተጫዋች ነው። ግርሜ፣ ሶስተኛው ውድ ተጫዋች ነው። ዲክላን ራይስ ነው አንደኛው 105 ሚሊዮን ፓውንድ፣ ሁለተኛው ኒኮላስ ፔፔ ነው 72 ሚሊዮን ፓውንድ፣ ሶስተኛው ኤቤሬቺ ኢዜ ነው 68 ሚሊዮን ፓውንድ። የኤቤሬቺ ኢዜ ዝውውር ከቪክቶር ዮኬሬሽ ዝውውር ይበልጣል በገንዘብ እና የአርሰናል የምንጊዜም በታሪክ ሶስተኛው ውዱ ተጫዋች ሆኗል። ኤቤሬቺ ኢዜ የ27 ዓመቱ የክሪስታል ፓላስ የቀድሞ ተጫዋች። ከዚህ ተጫዋች ጋር በተያያዘ ደሞዙም ይፋ ተደርጓል። ግርሜ፣ አሁን የተደረገውን ደሞዝ፣ የተፈራረመውን ደሞዝ መሰረት በማድረግም በአርሰናል የደሞዝ ሰንጠረዥ ስድስተኛው ከፍተኛ ተከፋይ ተጫዋች ሆኗል። ግርሜ፣ በነገራችን ላይ የአርሰናል የአሁኑ ከፍተኛ ደሞዝ ተከፋይ፣ የአድማጮችን መረጃ እንዲኖራቸው፣ ካይ ሃቨርትዝ ነው። 280 ሺህ ፓውንድ በሳምንት ይከፈለዋል። ሁለተኛው ጋብርኤል ጀሱስ ነው። 265 ሺህ ፓውንድ በሳምንት ይከፈለዋል። ሁለቱም ጉዳት ላይ ነው ያሉ ግርሜ። ሶስተኛው ዲክላን ራይስ እና ኦዴጋርድ ናቸው። ተመሳሳይ ነው። 240 ሺህ ፓውንድ ነው የሁለቱ። አራተኛ ዊሊያም፣ አምስተኛ ማለት ነው የሚሆነው፣ ሁለቱ ያው ተመሳሳይ ስለሆነ ግን ዝም ብለን በ spelling ም ቢሆን ሶስተኛና አራተኛ ብናደርገው አምስተኛ ዊሊያም ሳሊባ ነው። 190 ሺህ ፓውንድ ይከፈለዋል። ስድስተኛ ኤቤሬቺ ኤዜ ሆኗል ማለት ነው። 175 ሺህ ፓውንድ በሳምንት ይከፈለዋል። በሳምንት የሚከፈላቸው እና ካይ ሃቨርትዝ አንደኛ ደረጃ ላይ እየተቀመጠ ነው። ግን በአርሰናል ደጋፊዎች ብዙም የታመነበት አይደለም። 280 ሺህ፣ ከዛ ቀጥሎ ጀሱስ 265 ሺህ፣ ከዛ ቀጥሎ ሶስተኛና አራተኛ ራይስና ኦዴጋርድ በተመሳሳይ በ240 ሺህ ፓውንድ በሳምንት። አምስተኛ ደረጃ ላይ ሳሊባ 190 ሺህ ፓውንድ፣ ስድስተኛ ደረጃ ላይ ኢዜ 175 ሺህ ፓውንድ። አንዳንድ የሚያስገርሙ ደሞዞችን ተመልክቻለሁ በአርሰናል ቤት ውስጥ። ዙቢሜንዲ 75 ሺህ ፓውንድ ነው የሚከፈለው ግርሜ በሳምንት። ሙስኬራ 70 ሺህ ፓውንድ ነው የሚከፈለው በሳምንት። አዳዲሶቹ የመጡት በጣም በርካሽ ኖርጋርድ በጣም በርካሽ በርካሽ ዋጋ የመጡ ናቸው እና ከኢዜ ዛሬ ልምምድ መጀመር ጋር ተያይዞ እንድችን መረጃ ላካፍላቸው ብዬ ነው።
ኖርጋርድ ራሱ።
በሁለተኛው ዙር ስንመለስ ስምንተኛው አሁን ላይ ማህበራዊ ሚዲያ ላይ እየተቆጣጠረ ያለው የአርሰናል ስምንተኛ ፈራሚ ነው። በግል ጉዳይ ተስማምቷል። እሱን እናነሳለን። ዶናሩማ ሌላኛው አሁን በትልቁ ሚዲያዎችን እየተቆጣጠረ ያለው ጉዳይ ነው።